ሰላም የዩቲዩብ ቤተሰቦች፣ እንኳን ወደ ሀበሻ ሪካፕ በሰላም መጡ። በዛሬው ቪዲዮአችን የምናየው Yes God Yes የተሰኘውን ፊልም ይሆናል። አንዲት የካቶሊክ ልጅ አፍላ ወጣት እድሜ ላይ ሳለች ስለሚያጋጥማት የተቃራኒ ጾታ ፍላጎትና ስለ አንዳንድ ነገሮች እና በዚህም ሰዓት እንድትጸልይ ስለምትቀጣበት ቅጣት ይሆናል እና እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትሆኑ እየጠየቅን ወደ ፊልሙ እንሄዳለን። በመጀመሪያ ላይ አንዲት teenager እናገኛለን። በካቶሊክ high school ውስጥ ትምህርቷን የምትማር ሲሆን ትምህርት ቤቱን በጣም ጥብቅ ሕግ ያለበት ነው። ወንዶች ቀበቶ ካላደረጉ ይቀጣሉ። ሴቶችም ቀሚሳቸው ትንሽ ከፍ ካለ ይቀጣሉ። በአንድ ቀን ክፍል ውስጥ እያሉ ማት የተባለ መምህር ስለ ወሲብ ጉዳይ እያስተማራቸው ነበር። እርሱም ብዙ ስለ ወሲብ እያወራ ሳለ አንድ ወንድ ለአንድ ሴት ብቻ እንደተፈቀደና አንድ ወንድ አንድ ሴትን ብቻ እንዲያገባ የፈጣሪ ሕግ እንደዚህ እንደሚል ነበር። እናም ከትዳር በፊት ምንም አይነት ወሲባዊ ግንኙነት ወይም ሌላ ሌላ ነገር መደረግ እንደሌለበትና ሰው ባያይ እንኳን ፈጣሪ እንደሚያይ ነገራቸው። ከትምህርት በኋላም አሊሲያን ላውራ የተባለችዋን ጓደኛዋን የዚህ ትምህርት ቤት ሕግ እንደመረራት ነገረቻት። አሊስም ላውራን እንዲህ ስትል አንድ ጥያቄ ልጠይቅሽ ብላ ጠየቀቻት። ራስን በራስ ማርካት ኃጢአት ነው ወይ ስትልም ጠየቀቻት። ላውራም አዎ ነው እንጂ፣ እንደውም ከዚህም በላይ ደጋግመሽ ያየሽው ታይታኒክ ፊልም ራሱ ኃጢአት ነው ስትል ነገረቻት። አሊሲያ እረ ይሄ ሊሆን አይችልም፣ ዝም ብለሽ አታውሪ ብላት ወደ ቤቷ ሄደች። ቤት እንደደረሰችም ማንም የለም ነበር ከውሻዋ በቀር። አሊሳ የምትኖረው ከቤተሰቦቿ ጋር ነው። ለቤተሰቦቿን ብቸኛ ልጅ ሆና ነበር። እናም አሊሳ ወደ ኮምፒውተሯ ሄደች። እናም ወደ ኤልሞላ በመሄድ የተላከላትን ማየት ጀመረች። እናም በምታይበት ጊዜ አሊሲያ የአንድ ሰው ኢሜይል አየች። እናም እዛ ላይ ሁለት ባልና ሚስቶች አልጋ ላይ ሆኖ የሚያሳይ ፎቶ ታያለች። ከዛም ሰውየው ስሙንና ስልኳን ጠየቃት። አሊሲያም ስሟን እና ፎቶዋን በማሸት ትልክለታለች። እናም በቀጥታ ቪዲዮ እናውራ ይላታል። አሊሲያም በጣም ትወሰውስና እጇን ወደ ውስጧ ትከታለች፣ ራሷንም ትነካኳለች። ከዚያ ግን እናቷ መምጣቷን ስታይ ሁለቱንም ዘግታ ትወጣለች። በቀጣይ ቀን ላይም በመመገቢያ ክፍል ሳሉ ባት የተባለች ጓደኛቸው ትመጣና እና አሊሰን በሳምንቱ መጨረሻ ላይ አሪፍ ፓርቲ እንዳለና እንዲመጡ ትነግራቸዋለች። አሊስ ግን እንዲህ አይነት ነገር አይታ እንደማታውቅና ምን እንደሆነ ጓደኛዋን ትጠይቃታለች። ላውራም በኋላ እነግርሻለሁ ብላት ባትን ለምን እሷን ብቻ እንደጠራች ትጠይቃታለች። ባትም special ነገር ስላለ ነው ብላት ትሄዳለች። ከዛም አሊስ ዞር ብላ የቸኮሌት መመገቢያዋን አንስታ በምላሷ መላስ ትጀምራለች። እናም ከእሷ አጠገብ ያሉ ወንዶች ሁሉም መሳቅ መሳለቅ ይጀምራሉ። አሊስም በምን እንደሳቁ ነገር አልገባትም ነበር በምን እንደሳቁ። እናም መናደድ ወጣች። ስትወጣም ዋትድና ፍቅረኛዋ ተያይዘው ታያቸዋለች። እናም ከአጠገቧ ዞር እንዲሉ ትነግራቸው ትሄዳለች። የአሊስ ኃላፊ የነበረችው ሴት ለአሊስ ጥሩ ሰው እንደሆነች እና ሰውነቷን የምታከብር ክብሯን የጠበቀች ናት ስትል ሰማቻት። እናም ለዚህ ፈጣሪ ባርኳታል አለች። አሊስ ግን ስለምትለው ነገር አልገባትም ነበር። በምሽቱም አሊስ ቄስ አባቷ ጋር በመሄድ ጸሎት እንዲያደርግላት ትጠይቀዋለች። ከቀረም ቄሱ ለአሊስ ጸሎት ማድረግ ይጀምራል። እናም ሄዳ እንድትጸልይ ይነግራታል። አሊስም ወደ ቤተ ክርስቲያን ሄዳ መጸለይ ትጀምራለች። እናም ቅድም የአሊስ ኃላፊ ስላለቻት ነገር አብዝታ ማሰብ ጀመረች። በቀጣዩ ቀን አንድ ጉዞ ከክፍል ጓደኞቻቸው ጋር ተጓዙ። በጉዞውም ላይ ላውራ ከሌሎች ወንዶች ጋር መግባባትን ትጀምራለች። ከወንዶች ጋር ለመሆን ከባሱ እንደወረዱ አሊስ አንድ የዛ ፕሮጀክት አስተማሪ የሆነ ልጅ ታያለች። ቀልቧም እሱ ላይ ያርፋል። በመቀጠልም ኒና የተባለች ኃላፊ አሊስን ከእሷ ጋር እንድትሄድ ትጠይቃታለች። እናም ኒና አሊስን ስልኳን እና ሰዓቷን እንድትሰጣት ትጠይቃታለች። አሊስም ስልክ የለኝም በማለት ስልኳን ትደብቅና ሰዓቷን ብቻ ሰጥታ ስልክ እንዳላመጣች ትነግራታለች። ከዚያም አሊስ ከሌሎች ጓደኞቿ ጋር ሆና ትንሽ ቡድን እንዲይዙ ይነገራቸዋል። አሊስም ከክሪስ ጋር የቡድን አጋር ትሆናለች። ማፊ የተባለው መምህርም ፈጣሪ ጥሩ ነገር እንደሚያደርግ ያስተምራቸዋል።
እናም በህይወታቸው የገጠማቸው ችግር፣ መከራና አስደሳች ነገር ካለም እንዲያሰምሩበት አንድ ወረቀት ይሰጣቸዋል። እናም ስሜታቸው የሆነ ነገር ላይ እንዲያሰምሩ ይነገራቸዋል። አሊስም እያሰመረች አንድ ነገር ላይ ተሳስታ ያሰመረች መስሏት መሰረዝ ማጥፋት ትጀምራለች። እናም መሰረዝ ስትጀምር አሊስ አጥቁራበት ብቻ ትመልሰዋለች። እናም ኒና የተባለችው ኃላፊ ስለ ህይወት ታሪኳ መናገር ትጀምራለች። እሷ በፊት ላይ ጥሩ ሰው እንዳልነበረች እና ለቤተሰቧ አስቸጋሪ ልጅ እንደነበረች፣ ነገር ግን እዚህ ከመጣች በኋላ መሻሻሏን እና ጥሩ ልጅ መሆን እንደጀመረች ትናገራለች። በዛ ቀን ማታ ላይ አሊስ በስልኳ game እየተጫወተች ነበር። እናም የስልኳን ድምፅ silent ስታደርገው vibrate ሲሆን ሌላ ስሜት ተሰማት እና vibrate ኡ ላይ በማቆየት ወደ ውስጥ አካሏ አስጠጋችው። በዚህ ሰዓት ላይም በጣም የሚገርም ስሜት ተሰማ። እናም በመጨረሻ ላይ ስትዞር የኢየሱስ ክርስቶስን ምስል ስታይ ታቆማለች። በቀጣይ ቀን በጫካ ውስጥ እየሄዱ ሳሉ አሊስ እግሯን ወለም ብሏት ታርፋለች። እናም ክሪስ መጥቶ ተሸክሟት ይሄዳል። በቀጣዩም ቀን ኒና ወደ አሊስ ክፍል ትሄዳለች። እናም vibrate የሚያደርግ ነገር ትሰማለች። እናም የአሊስ ስልክ እንደደበቀቻት አላመነችም እና ከፍታ ከፎቶ ፕሮግራም በኋላ አስተማሪያቸው መርፊ ስልኳን ደብቃ ስላቆየች ግቢው እንድታጸዳ ቅጣት ያሳርፍባታል። እናም አሊስ የመርፊን ክፍል አጽድታ እንደጨረሰች በመርፊ ክፍል ውስጥ ኮምፒውተር ታያለች። ከዛም ወደ ኮምፒውተሩ በመጠጋት እቤቷ ታይ የነበረውን የኦንላይን የመገናኛ መረብ ትከፍታለች። ትንሽ እንደቆየችም የኮቴ ድምፅ ትሰማና እዛው እንዳለ ትዘጋዋለች። እናም በመንገዷ ኒናን ታገኛታለች። እናም በጥፋቷ እንጂ ሌላ ነገር አስባ እንዳልከሰሰቻት ትነግራታለች። በቀጣዩ ቀንም መምህር መርፊ መጥቶ ለተማሪዎች ሁሉ ማን ኮምፒውተሩ ላይ መገናኛ መረቡን እንደከፈተ ይጠይቃቸዋል። ነገር ግን ማንም ኃላፊነቱን ወስዶ እኔ ነኝ የሚል ጠፋ። እናም መምህር መርፊ እሱ እንኳን ባያይ ፈጣሪ እንደሚያይ ነገራቸው። እናም ሁሉንም አንድ በአንድ ጥያቄ ለመጠየቅ ወሰነ። እናም የአሊስ ተራ ይደርስና ትሄዳለች። አሊስም ስለ ስሜቶቿ መጠየቅ ይጀምራል እና አሊስ normal እንደሆነች እና ምንም ነገር እንደሌለባት ትነግረዋለች። እናም ግን መምህሩ አላመናትም ነበር። እናም በጥርጣሬ አይን ነበረ ሲያያት የነበረው። አሊስም በነጋታው ላይ ዋል የተባለው ልጅ ታገኘውና መምህሩ ምን እንዳለው እንዲነግራት ትጠይቀዋለች። እናም ግን መምህሩ በመምጣት ዋልን ይወስደዋል። እናም አሊስ እቃ ቤቱን በማጽዳት ላይ እያለች በመስኮት በኩል ኒና እና አንድ አስተማሪ ፍቅረኛዋን እየሳመች ታያታለች። ከሳመች በኋላም ወደ ብልቱ በመውረድ በአፏ መጥባት ስትጀምር ታያለች። እናም አሊስ በዚህ ሰዓት ትወሰወስና አሊስም በመጥረጊያ ራሷን ማርካት ትጀምራለች። በቀጣዩ ቀንም ወደ ጓደኛዋ ላውራ በመሄድ ያየችውን ሁሉ ትነግራታለች። ላውራም ውሸታም እንዲህ አያደርጉም አታቃጥሪ በማለት ትታት ትሄዳለች። እናም ጓደኝታችን ይቁም አለቻት። እናም በቀጣይ ቀን አሊስ ወደ መርፊ class በመግባት የዋልን የእጅ ጌጥ ኮምፒውተር ጋር ደብቃው ትሄዳለች። እናም በቀጣይ ቀን መርፊ ሲመጣ በኮቴ ትሰማና በር ስር ትደበቃለች። ከዛም ተደብቃ ሳለ መምህር መርፊ በኮምፒውተሩ ላይ የተጫነውን የወሲብ ቪዲዮ በማየት ብልቱን በማሻሸት ራሱን ሲያረካ ታየዋለች። እናም አሊስ ሁሉም ሰው ለሰው የማይናገረው ነገር እንዳለ፣ ሚስጥር እንዳለው እያሰበች በመንገድ ትሄዳለች። በመንገዷ ላይም ክሪስን አግኝታው ግጥም አድርጋ ትስመዋለች። እናም ግን ክሪስ እሷን በማውረድ እንደማይስማት ሆኖ ጥሏት ሄደ። በቀጣይም ቀን ማታ ሁሉም እየዘፈኑ እየተደሰቱ ነበር እና ግን አሊስ ብቻ ነው ምንም መደሰት ያልቻለችው ነበር። እናም አሊስ ሁሉንም በመሸሽ ወደ ሌላ ቦታ ትሄዳለች። እየሄደች ሳለችም አንድ የመጠጥ ግሮሰሪ ታገኛለች። እናም በባር ውስጥ ጂና የተባለችዋን የባሩን ባለቤት ታገኛታለች። እናም ጂና ለአሊስ እኔ እንደ አንቺ teenager እያለሁ ብዙ ነገር ተዘበራርቆብኝ ነበር። እናም ግን እንደገጠማት እናም ሁሉንም ነገር እንደሚያልፍ ትነግራታለች። ጂና class እንደምትቀጣና ፈተና ላይ እንደምትኮርጅም እና ብዙ ብዙ ነገር እንዳረገች ነገረቻት። አሊስም ሚስጥሯን ነገረቻት። ታይታኒክ እያየው ራሴን አረካለሁ፣ በቪዲዮ ከሰዎች ጋር አወራለሁ ብዙ ነገር። እናም ጂና ሁሉም ሰው የራሱ የማይናገረው ሚስጥር እንዳለው ትነግራታለች። እናም ጂና አሊስን ወደ ካምፓቸው ትወስዳታለች። እናም ጂና ጠንክራ እንድትማርና ለአዳዲስ ነገር ቅርብ እንድትሆን ትነግራታለች። እናም ተመሰጋግነው ይለያያሉ። በቀጣዩ ቀንም አሊስ ከሌላ ጓደኛዋ ጋር ሆና እያወራች ስለ መርፊ ሳለ መርፊ ዌልን ይዞት ሲሄድ ታየዋለች። በ bracelet ኡ ምክንያት ነው እና ዝም እያየች ዝም ትላለች። እናም በቀጣይ ላውራ በመምጣት ወደ አሊስ ይቅርታ ትጠይቃታለች እና ሰላም እናውርድ ስትል ትጠይቃታለች። እና መምህር መርፊ እነዚህ ከመጣችሁ የተማራችሁትን እና ልምዳችሁ እንድታካፍሉ ሲል ይጠይቃል። አሊስም በመነሳት ልምዷን መናገር ትጀምራለች፣ የተማረችውን ማለት ነው። እዚህ መታ አሊስም ሁሉም ተማሪ ሁሉም ሰው ከሌላው የሚደብቀው ነገር እንዳለ፣ ኢየሱስ ግን ሁላችንም ግልጽ እንድንሆን ነበር የፈልገው እያለች መናገር ትጀምራለች። ወደ ቤታቸውም በተመለሱ ጊዜም ወደ ኮምፒውተሯ በመሄድ በመመልከት ትጀምራለች። በቀጣዩ ቀንም ክሪስን አገኘችው እና ከሱ ጋር ጓደኛሞች ሆኑ። በቀጣይም አሊስ ወደ መምህር መርፊ ትሄዳለች እና ለምን ሰዎች እንደሚደባበቁ ትጠይቀዋለች። እሱም ራሱ የወሲብ ቪዲዮ እንደሚያይ እያየ ራሱ እንደሚያረካ እንዳየችው ትነግረዋለች። በዚህም ሰዓት አሊስ ጸሎት አድርጊ፣ አንቺ ጸሎት ነው የሚያስፈልግሽ፣ ክፉ ሰውነት ክፉ መንፈስ ተጠናውቶሻል ሲል ይነግራታል። በዚህ ሰዓትም አሊስ እሱን ትታ ወደ ቤቷ ትሄዳለች። እናም የለመደችውን ታይታኒክ ፊልም እያየሽ ብልቷን በመነካካት ራሷን ማርካት ትቀጥላለች። ፊልሙ እዚህ ላይ አበቃ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ፣ ቸር ቆዩ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ቸር ሰንብቱ።